ሰላም ውድ አድማጮቼ፣ እንዴት ናችሁ? በያላችሁበት እኔ እጅግ በጣም ሰላም ነኝ። ነገሮችን እየተመለከትኩና እያየሁ ነው። የፋኖ ትግል እንቅስቃሴ፣ የአማራ ህዝብ እንቅስቃሴ already ትግሉ በህዝብ እጅ የገባ ነው። ማንም ሊቀለብሰው ይችላል የሚል እምነት የለኝም። በተለያየ ስፍራ ፋኖ ይሸጣል፣ ፋኖ ይገዛል የሚል የደናቁርት ትንተናና ሙያዊ ያልሆነ ወይም ደግሞ ወቅቱና ሰዓቱን ያላገናዘበ ፋኖችን undermine የሚያደርግ ገለጻም ተመልክቻለሁ። እኔ ግን ከሁሉም አቅጣጫ በምንም አቅጣጫ ቢሆን የፋኖን እንቅስቃሴ ሊገድበውና ሊያቆም የሚችል የአማራ ህዝብና ከላይ ፈጣሪ ብቻ ነው ብዬ ነው የማስበው። የተጀመረው ለውጥ እስኪፈጸም ድረስ እየተከፈሉ ያሉ ዋጋዎች ይቀጥላሉ። ይሄ የሆነ ያለው ነገር በሙሉ ይቀጥላል የሚል እምነት አለኝ። የአብይ አህመድ ሰራዊት ማሸነፍ ያቃተው፣ የከበደው ወይም ደግሞ አቅመ ቢስ፣ ከአቅም በታች የሆነ ሰራዊት እንደሆነ ለመረዳት ብዙ ጊዜ መፍጀት አያስፈልግም። 3 ወር፣ 1 ወር፣ 4 ወር ጨርሳለሁ ያለውን ትግል ወደ አመት ከምናምን እያለፈው ነው። ይሄ ሁሉ እንዲህ እንዳለ ግን በእኛ በአማራ ነን፣ አንቂዎች ነን፣ አክቲቪስቶች ነን በሚል እንዝላል ምክንያት ዋጋ እንዳይከፈል ስጋት ስላለኝ ነው። የጎጠኝነት መቧደን እየተመለከትኩ ነው። ጎጃም ላይ እና ጎንደር ላይ እከሌ ካልመጣ፣ እከሌ ካልመጣ የሚል የበሰበሰ አስተሳሰብ እየተመለከትኩ ነው ያለሁት። ወላድ ወደ እባብ ትሂድ፣ ብዙ ጀግና ይፈጠራል፣ ብዙ ጀግና ያልፋል፣ ብዙ ጀግና ይመጣል፣ ብዙ ተንታኝ ይመጣል፣ ብዙ ምሁራን ይመጣል፣ ብዙ ቡድሃን ያልፋሉ። ችግሩ እሱ ጋር አይደለም። የመቧደኑና የአማራን አንድነት የማዳከም መንገድ ነው ብዬ አስባለሁ። ውሻ በቀደደው ጅብ ይገባል ነውና ጥንቃቄ ያለው አካሄድ ውበታችንን ለመግለጽና አንድነታችንን ለመስራት መቧደኑ ችግር አለው ብዬ አላስብም። ግን አንድነታችንና ውበታችንን ለመግለጽ ሳይሆን ልዩነታቸውን ለማስፋት በጣም ያልሰለጠኑ፣ ሰገጤ የሆኑ፣ የፖለቲካ ስንቅ የሌላቸው፣ ስለ ወገኖቻቸው የማያስቡ፣ የብአዴንን ተልከው ይዘው ገቡ ካድሬዎች ወይም ደግሞ በአማራ ሕዝብ ላይ ጥላቻ ያላቸው ጥቂት የመንደሬ ስብስቦች ይሄ በጎጃምና በጎንደር መካከል ያለውን ነገር ለማንጸባረቅና የሆነ ይሄ የመንደርተኝነት ባህሪያቸውን ለማንሰራፋት የመጡ እንጭጭ አእምሮ ያላቸው ሰዎች እየተበራከቱ እያየሁ ነው። እያንዳንዱን ነገር እየተመለከትን ነው። ጎጠኝነትና ወጥ እያደር ይገማል ነው ፍርጁ እስካልገባ። ስለዚህ cool down። ያን የማታደርጉ ከሆነ ግን ያ ህዝብ ዋጋ ይከፍላል የሚል እምነት አለኝ። እኔ በእኔ በኩል በጎንደር፣ በጎጃም፣ በሸዋ፣ በወሎ፣ ከአዲስ አበባ ውጭ በዓለም ላይ ያለው አማራ ጉዳዩን እንደ ጉዳይ እያየ ወደፊት እየተጓዝን ያለ ነው። ትልቅ ችግር የፈጠረብን ብዬ የማስበው ግን አሁን ኢንተርኔት የተከፈተው ነገር አብይ አህመድ ለኛ አስቦ ሳይሆን ትንሽ ይቺ ውጥንቅጧን ለማምጣት ነው። ቢሆንም የለውጥ እንቅስቃሴ ላይ ስለሆንን እኛ እሱ ከሚጠቀመው በላይ ተጠቅመን እሱ ያመጣውን የክፋትና የተንኮል ስትራቴጂ አልፈን የእሱን ለእኛ መምቻ ያጣውን እሱን ራሱን መምቻ አድርገን መጓዝ መቻል አለብን የሚል እምነት አለኝ። ምድር ላይ ያላችሁ ወንድሞቼ፣ ከውጭ ካለ ዲያስፖራ ጋር፣ ከማንም ከሚቧደን እከካም ዝም ብሎ ሲለፈልፍ ከሚውል ጋር ያላችሁን የስልክ ግንኙነት ጥንቃቄ አድርጉ። በየአቅራቢያውና በየቦታው የስልክ ግንኙነታችሁ በሙሉ ተጠልፎ ችግር እየተፈጠረ ነው ያለው። የመፍትሄውም የችግሩም አካላት ራሳችሁ ናችሁ። ራሳችሁ ምድር ላይ ያለውን ፍቱ። ይሄንን ስል በነዘመነ ካሴ በኩል ያለውን እንቅስቃሴ እየተመለከትኩ በጣም የሚሰቀጥጥ ዘግናኝ የጎጃም ጎጃም የሚል የጎጃም ብአዴን እንቅስቃሴ ሆኖ ነው ያየሁት። ያንንም በጥንቃቄ ማየት ያስፈልጋል። ወደዚህም አለ ወደዛ፣ ብአዴንም መጣ፣ አየለችም ከበደም መጣ፣ መገርሳ ፈይሳ፣ የአማራ ትግል የአማራ እንቅስቃሴ ነው። ያሸንፋል። ድል ለፋኖ፣ እናሸንፋለን። ያንን ቪዲዮ ግን ተመልከቱት። የአማራ ህዝብ እንቅስቃሴ።